እንዴት ናችሁ የተወደዳችሁ? ባለፈው ሳምንት ሪያል ማድሪድ በፔዤ 4-0 ተሸንፎ ከዓለም የክለቦች ዋንጫ ፍጻሜ ከቀረ በኋላ እንደገና ብዙ ጊዜ የምናነሳው ያ ክርክር ትኩረት አግኝቶ መነጋገሪያ ሆኖ ቀጥሏል። የሪያል ማድሪድ ኳስ የመቆጣጠር ችግርን በተመለከተ ከሽንፈቱ በኋላ ቲቦ ኩርቷ ምን አለ? አሁን የተጫወትነው ከወቅቱ የአውሮፓ ቻምፒየንስ ሊግ አሸናፊ ነው። ልንደርስበት የሚገባውን ቴክኒካዊ ደረጃ፣ ልንመለስበት የሚገባውን ጥራት በሚገባ ያስታወሰን ጨዋታ ነው የሚል አስተያየትን ሰጥቶ ነበር። እንደምታውቁት ቲቦ ኩርቷ ከሽንፈቶች በኋላ diplomatic አይሆንም። ነገሩን እንደወረደ ነው የሚናገረው። አንዳንድ ጊዜ አንዳንድ ተጫዋቾችን ሊያስኮርፍ ሊያስከፋ ይችላል፣ ግን በጣም ቀጥተኛ ተናጋሪ ነው። እዚህኛው ላይ እንኳ ብዙ የሚያነጋግር ትኩረት የሚስብ ነገር አልተናገረም፣ ግን ሀቁን ገልጦ እንዳሳየ ንግግር አድርገን ልንወስደው ግን እንችላለን። በእኛና በፔዤ መካከል አሁን ስላለው ልዩነት በሚገባ የተረዳንበት፣ ደግሞ ልንደርስ የሚያስፈልገን የቴክኒክ የጥራት ደረጃ የቱ እንደሆነ ያየንበት ጨዋታ ነው የሚል አስተያየት ሰጥቷል። እንግዲህ አራት የጎል ልዩነት፣ 4-0 መሸነፍ ብቻ ለሪያል ማድሪድ በፔዤ በጣም ሰፊ የጎል ልዩነት ስለሆነ የጎሉ ቁጥርም ከዚያም በላይ ሊሰፋ ይችል የነበረባቸው የጎል እድሎችን በፔዤ በኩል ሲፈጠሩ ስላየን እሱ ብቻ ርቀቱን ያሳያል። ነገር ግን በሌሎችም መለኪያዎች ፔዤ እና ሪያል ማድሪድ መካከል ያለው የስታንዳርድ ልዩነት፣ አሎንሶ የሚጠብቀው የቤት ስራ መጠን የትኛው እንደሆነ እንዲያስታውስ ያደረጉት ብዙ ልዩነቶችም ሜዳ ውስጥ ማየት ይቻል ነበር። አንድ በጣም ትኩረቴን የሳበው ነገር ባለፉት 12 season ኦች ሪያል ማድሪድ በቀደም እንዳደረገው 306 pass ብቻ ነበር ያደረገው። ከዚህ እኩልና ያነሰ የ passing statistics ባለፉት 12 season ኦች በአራት የተለያዩ አጋጣሚዎች ብቻ ነው የተመዘገቡት። በተለይ በኳስ monopoly ከፔዤ ጋር የነበረው ልዩነት በአራት ጎል ልዩነት መሸነፉ ከሚያብራራው በላይ ቴክኒካዊ ልዩነትንም በሚገባ ገልጾ ያሳየ ነው። አራቱ አጋጣሚዎች በዚህ በተጠናቀቀው የላሊጋ የውድድር ዘመን አንደኛው ከባርሴሎና ጋር በተደረገው እና በመጨረሻው በአራተኛው ኤል ክላሲኮ፣ እንግዲህ እንደምታውቁት ሪያል ማድሪድ አራቱንም ኤል ክላሲኮዎች ተሸንፏል። የመጀመሪያ ጨዋታው በቤርናቤው የተደረገው ጨዋታ 4-0 የተሸነፉበት ነው። በሳውዲ በተደረገው የስፔን ሱፐር ካፕ ደግሞ እንደዚሁ በባርሴሎና 5-2 ተሸንፈው ነበር። በሁለቱ በመጨረሻ በተደረጉት ጨዋታዎች የጎል ልዩነት ያን ያህል ሰፊ አልነበረም። ምክንያቱም የኮፓ ዴልሬን የፍጻሜ ጨዋታ 3-2፣ ደግሞ በላሊጋው 4-3 ነው የተሸነፉት። ነገር ግን ቴክኒካዊ margin ኑ በጣም ሰፊ ነበር እና የመጨረሻው ጨዋታ ላይ የአንቼሎቲ ቡድን በፍሊክ ባርሰሎናን በገጠመበት ጊዜ 296 pass ኦች ብቻ ነበር ያደረገው። ከዚያ በፊት ደግሞ January 2019 ላይ ከሪያል ቤቲስ ጋር በተደረገ ጨዋታ ሳንቲያጎ ሶላሪ ከጁሊያን ሎፔቴጊ መሰናበት በኋላ ጊዜያዊ አሰልጣኝ ሆኖ በዚያ ውድድር ዘመን በዚዳን እስኪተካ ድረስ አሰልጥኖ ነበር እና 257 pass ኦች ብቻ ነበር ሪያል ማድሪድ ያደረገው። ከዚያ ደግሞ በቻምፒየንስ ሊግ ከጓርዲዮላ ባየር ሙኒክ ጋር ያደረጓቸው ጨዋታዎች ነበሩ። በ2014 የግማሽ ፍጻሜ ጨዋታ 294 እና 285 pass ኦችን ነበር በቤርናቢዮ እና በአሊያንዝ አሬና ያደረገው። ስለዚህ ከበቀደሙ የፔዤ ጨዋታ ያነሰ የ pass ቁጥር ያስመዘገቡት ባለፉት 12 ዓመታት አሁን በጠቀስኳቸው በእነዚህ አራት ጨዋታዎች ብቻ ነው። የ pass ኦቹ መጠን ማነስ አንዳንዶቹ ጨዋታዎች ላይ ምንም አደጋ አላመጣም። ለምሳሌ ያ የቀደም የጠቀስኩት ከጓርዲዮላ ባየር ሙኒክ ጋር ያደረጉት ጨዋታ አንደኛውን 1-0 ሌላኛውን 4-0 ያሸነፉበት ስለነበር አንቼሎቲ ነበር ያን አሰልጣኝ የነበሩት። ለሪያል ማድሪድ ምንም ችግር አልፈጠረም። እንዲያውም በጣም የሚያስደነግጥ የ transition እግር ኳስ ነበር የተጫወቱት። የአማካይ ክፍላቸው ጥቂት የኳስ መጠን ቢሆንም የተቀባበለው ግን ደግሞ የሚያስደንቁ ተጫዋቾች ነበሩት። ዲማሪያና ሞድሪችን ነበር በአንደኛው የቻምፒየንስ ሊግ ጨዋታ በአማካይ ክፍል አሰልጣኝ ካርሎ አንቼሎቲ የተጠቀሙት። አሎንሶ የዚያ ቡድን ተጫዋች ነበር። አሁን የሪያል ማድሪድ አሰልጣኝ ነበር። ምንም ችግር አልገጠማቸውም በዚያ ጨዋታ ላይ። እንዲያውም ባየር ሙኒክን ባሸነፉበት የውድድር ዘመን በ2013-14 የውድድር ዘመን ማለት ነው ቻምፒየንስ ሊግንም ድል አደረጉ። ያ ረጅም ጊዜ የተጠበቀው ላዴሲማ እውን ሆነና የሪያል ማድሪድ በታሪክ ሁለተኛው ትልቅ የውጤት cycle ተጀመረ ማለት ነው። ያ ከ1956 ከ1960 አምስት ጊዜ በወቅቱ መጠሪያው European Cup ን ካሸነፉበት የሪያል ማድሪድ ወርቃማ የድል ዘመን በኋላ ምርጡ ዘመን ከ2014 ከ2024 ያለው ጊዜ የመጨረሻውን ቻምፒየንስ ሊግ ያሸነፉበት season ድረስ የነበረው እና በ11 ዓመት ስድስት ቻምፒየንስ ሊግ ድል ያደረጉበት የወርቃማ ዘመን መጀመሪያ ተደርጎ ሊታይ ይችላል። ባየር ሙኒክን በዛ አይነት በጣም አነስተኛ የኳስ መጠን ባስመዘገቡበት፣ የኳስ ቁጥጥር መጠንም የ pass መጠንም ባስመዘገቡበት ጊዜ ድል ያደርጉ እንጂ ከዚያ በኋላ የካሰሚሮ፣ በኋላ ደግሞ የክሩስ እና የሉካ ሞድሪች ጥምረት የተወለደበት ነው። ያ ቡድን አነስተኛ የኳስ ቁጥጥር መጠን ቢኖረውም ከፊት ግን ክርስቲያኖ፣ ቤል፣ ቤንዜማ ስለነበሩት ለእነዚህ ተጫዋቾች ፈጣን ኳሶች መስጠት፣ ቀጥተኛ እግር ኳስ ላይ ለማተኮር ሰበብ ነበረው። የአሁኑ ቡድን ገና በዛ ደረጃ ላይ ያለ ቡድን አይደለም። ብዙ የ balance ጥያቄ የሚነሳበት፣ ኪሊያን ምባፔና ቪኒሺየስ ጁኒዮር አንድ ላይ መጫወት ይችላሉ ወይ በስኬት የሚለው ክርክር ምላሽ ያላገኘበት፣ ብዙ ጥያቄ የሚነሳበት ነው። ግን ከዛ በኋላ ቅድም የጠቀስኳቸው ሶስቱ አማካዮች ክሩስ፣ ሞድሪች እና ካሰሚሮ የነበሩበት አማካይ ክፍል ግን ጨዋታዎችን መቆጣጠር የሚችል፣ ብዙ pass ኦች ማድረግ የሚችል የአማካይ ክፍል ነበር። ስለዚህ በ transition ላይ ብቻ የተመሰረተ ቡድን አልነበረም። እንዲያውም ጓርዲዮላ በ2022 ከቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ አስቀድሞ ሲናገር በወቅቱ ቼልሲንና ፔዤን በሚያስደንቁ ሬሞንታዳዎች፣ comeback ኦች አሸንፎ ስለነበር ማድሪድ እድለኛ ነው የሚል ወሬ የበዛበት ሰሞን ነበር። እነሱ ሲጠየቅ ማድሪድ እድለኛ ነው የሚሉ ሰዎች ምንም አያውቁም፣ ምክንያቱም ቡድን ውስጥ ያለው የአማካይ ክፍል ቴክኒካዊ ጥራት በጣም አስደናቂ ነው፣ poise አለው የሚል አስተያየት ሰጥተው ነበር። የትኛውም ተጫዋች ኳስ እንዳይደርሰው አይደበቅም፣ ውጤቱ ሪያል ማድሪድ 3-0 እየተመራ ያለበት እንኳ ቢሆን ብሎ መጀመሪያ የጠራቸው ሁለት ተጫዋቾች ሁለቱ አማካዮች ናቸው፣ ሞድሪች እና ክሩስ። ከዚያ በኋላ ካርቫሃል፣ ቤንዜማ፣ አላባ ያለ ሌሎቹንም ተጫዋቾች ጠርቷል። ነገር ግን ሪያል ማድሪድ በአስቸጋሪ ጊዜ እንኳን ኳስ ለመቀበል፣ pass ለመቀበል፣ pass ለማድረግ ድፍረት ያላቸው ተጫዋቾች አሉት የሚል አስተያየት ሰጥቶ ነበር። በተለይ በአስቸጋሪ ሁኔታ፣ በተለይ በባላጋራ ቡድን የ pressing አጋጣሚዎችም ጊዜ ጭምር የተጋጣሚ ቡድን ተጫዋች ፕሬስ እያደረገው ኳሱ ለእኔ ስጠኝ ብሎ ለመተማመን የሚያስችል ድፍረትና ቴክኒካዊ ችሎታም ግን አለ ሪያል ማድሪድ ውስጥ። ስለዚህ እነዛ ስኬቶች የእድሎች አይደሉም የሚል አስተያየት ሰጥቶ እንደነበር አስታውሳለሁ። አሁን በቀደም ከፔዤ ጋር በነበረው ጨዋታ ጓርዲዮላ ያላቸው እነዛ አስቸጋሪ የ pressing አጋጣሚዎች ላይ ግን ሪያል ማድሪድ ይህንን የማድረግ ችግር ነበረበት። ስለዚህ የሪያል ማድሪድ መፍትሄ የነበረው ኳሱን ለኩርቷ መስጠት፣ ኩርቷ ደግሞ በረጅም ወደፊት መጫወት፣ የአየር ላይ ኳስ ማሸነፍ ለሚቸግራቸው ለቪኒሺየስ እና ለምባፔ እነዛን ረጃጅም ኳሶች መጫወት ነበር የነበረው። ለዚህ ነው ኩርቷም ከጨዋታው በኋላ መጀመሪያ የፔዤ pressing በጣም አስጨንቆን ስለነበር እና ክፍት ቦታም ለማግኘት አፍታም ለመውሰድ እድል ስላልነበረን፣ ከኳስም ጋር composure ስላልነበረን አለ፣ መረጋጋት ስላልነበረን፣ ቅድም ደግሞ ጓርዲዮላ ያለው ብዬ የጠቀስኩት poise ስክነት ስላልነበረን ረጃጅም ኳሶች ለመጫወት ተገደን ነበር የሚል አስተያየት ሰጠ። ስለዚህ ሪያል ማድሪድ ኳስ በጭራሽ control ማድረግ አልቻለም። ከኋላ ያሉት ሁለት alpha male ተከላካዮች አሴንሲዮና ሩዲገር ደግሞ ለምሳሌ በቅርብ ጊዜ ያስፈረሙት ዲን ሃውሰን ያለው ከኳስ ጋር ያለ እርጋታ የላቸውም እና ሁለት ትልልቅ ስህተቶችን በፔዤ pressure ብቻ ነው የተሳሳቱት። የመጀመሪያዎቹ ሁለት ጎሎች የእነዚህ ተከላካዮች ስህተቶች ናቸው። አሁን የመጀመሪያው ጎል ሲቆጠር አሴንሲዮ በእውነተኛ pressure ነው እንዲህ አይነት ስህተት እንዲሰራ የተደረገው። ሩዲገር ደግሞ ፕሬስ ልደረግ እችላለሁ በሚለው ስጋት ምክንያት ነው የተሳሳተው። በእርግጥ ወዲያው ዴምቤሌ ኳሱን ቀምቶታል። ነገር ግን ሁለቱም ተጫዋቾች ደግሞ ከኳስ ጋር ተረጋግቶ የመጫወት ሬከርዳቸው ያንን ያህል የሚያመረቃ አይደለም። ስለዚህ ሁለቱም ተጫዋቾች ትልልቅ ስህተቶች እንዲሰሩ ሆነ። አሁን በማድሪድ አላባ ይመለስ እንደሆነ አይታወቅም። እንደገና በላቀ ደረጃ መጫወት ይችል እንደሆነ፣ ከዛ ከባድ የ ACL ጉዳት በኋላ ጨርሶ ማገገም አልቻለም። ስለዚህ የኳስ ቁጥጥር ጥራት ሊጨምርላቸው የሚችል ተጫዋችን ነው ያጡት። የሀውሰንና የትሬንት መምጣት ምንም ጥያቄ የለውም የቡድኑን ቴክኒካዊ ጥራት ከፍ ያደርገዋል። በቀደም ከፔዤ ጋር በነበረው ጨዋታ ሁለቱም ተጫዋቾች አልተሰለፉም። ስለዚህ አጉድሏቸዋል። ነገር ግን እኔ እንደሚታየኝ ሪያል ማድሪድ ከቶኒ ክሩስ መልቀቅ በኋላ፣ አንድ ሌላ ፕሮግራምም ላይ ጠቅሼዋለሁ። ከክሩስ መልቀቅ በኋላ ሪያል ማድሪድ ባለፈው የውድድር ዘመንም እሱ በነበረበት ጊዜ ያስመዘግባቸው የነበሩ የ pass መጠኖችን የሚያስመዘግብ ተጫዋች አላገኘም። በመጠኑ በ style ከእሱ ጋር የሚቀራረበው ዳኒ ሴባዮስ ነው። ሴባዮስ ደህና ተጫዋች እንጂ ለሪያል ማድሪድ የአማካይ ክፍል ዘላቂ መፍትሄ እንደማይሆን መቼስ በጣም ግልጽ ነው። ነገር ግን ቴክኒካዊ መመሳሰሉ የተነሳ ከክሩስ መልቀቅ በኋላ ብዙ ጨዋታዎችን እንዲጫወት ሆነ። አሁን ማድሪድ ለዚህ ነው አንድ የማይገባኝ ነገር፣ ለምንድን ነው እንደ ዙቢሜንዲ አይነት ተጫዋችን ማግኘት እየቻሉ ያሳለፉት ይህንን እድል የሚል ግራ የሚያጋባኝ ነገር አለ። ከሻቢ አሎንሶ መሾም በኋላ አንዳንድ የስፔን ብዙሃን መገናኛዎች ሪያል ማድሪድ ይህንን ዝውውር hijack ሊያደርገው፣ ሊጠልፈው ይችላል የሚሉ አስተያየት የሚሰጡ ሰዎች ነበሩ። ነገር ግን ይህንን ዝውውር አልፈጸሙም። አሁንም በዝውውር ገበያው ላይ የእንደዚህ አይነት type ተጫዋች የማስፈረም ጥረት ሲያደርጉ አናይም። እንዲያውም ሉካ ሞድሪች እኮ ለቀቀ። የሉካ ሞድሪች መልቀቅ ደግሞ በሪያል ማድሪድ የአማካይ ክፍል የበለጠ ለኳስ ቁጥጥር፣ ለ pass ኦች የሚጠቅምን ተጫዋች ማጣት ማለት ነው። ምንም እንኳ ባለፉት ጥቂት ዓመታት የሪያል ማድሪድ ሁልጊዜም ቢሆን የመጀመሪያ ተሰላፊ ሆኖ ሳይጫወት የቆየ ቢሆንም፣ ነገር ግን ኳሱን ለመያዝ መጀመሪያ ኳስ መቀማት ደግሞ ያስፈልጋል አይደለም። ሪያል ማድሪድ ይህንንም አያደርግም። ከ possession በፊት pressing ካለ ቡድኑ በበቂ መጠን ፕሬስ አያደርግም። አሁን በቀደም የሉዊስ ኤንሪኬ ቡድን በመጀመሪያው አጋማሽ፣ በተለይ በመጀመሪያው 30 ደቂቃ 68% የኳስ ቁጥጥር መጠን ነው የነበረው። ሪያል ማድሪድ ግን ፓሪስ ሳን ጀርማን ኳስ ከመቀማቱ በፊት ፒኤስጂ ወደ 45 ሰከንድ ገደማ ያልተቆራረጠ የኳስ ቁጥጥር የጨዋታ ምዕራፍ በደቂቃዎች፣ በሰከንዶች ያገኝ ነበር። አንድ ደቂቃ ሊሆን ምንም አልቀረውም እና እዛ ጨዋታ ላይ የፒኤስጂ ተጫዋቾች ያለምንም ጫና ነበር ኳሱን circulate ያደርጉ የነበሩት። ስለዚህ በሁለቱም በኩል ሪያል ማድሪድ ከደህና ባላጋራ ጋር ሲጫወት ማለት ነው። እንግዲህ በሌሎች ጨዋታዎች ላይ የሆነ እድገት እያየን ነበር። ነገር ግን ሳልዝቡርግን ሲሆን የምትገጥሙት፣ ፓቹካን ሲሆን የምትገጥሙት እና ፔዤን ሲሆን ትክክለኛው የሪያል ማድሪድ መለኪያ ፔዤ ነው። የወቅቱ የአውሮፓ ሻምፒዮን ስለሆነ፣ ከሪያል ማድሪድ ጋር በስብስብ ጥራትም የሚመጣጠነው ቡድን እሱ ስለሆነ። ነገር ግን ለምሳሌ እዛ ጨዋታ ላይ የፔዤ ተጫዋቾች የሪያል ማድሪድ ተጫዋቾችን 24 ጊዜ የኳስ ቅብብል ስህተት እንዲሰሩ አስገድደዋቸው ነበር። የሪያል ማድሪድ ተጫዋቾች ከዚህ በእጥፍ ያነሰ ነው የነበረው። ስለዚህ በሁለቱም በኩል ችግር አለ ማለት ነው። በኳስ ቁጥጥር በኩል ከቶኒ ክሩስ መልቀቅ በኋላ፣ ከሉካ ሞድሪችም በእድሜው ምክንያት እንደ ድሮ አይነት ተጽዕኖ ማሳደር ከቀነሰ በኋላ ሪያል ማድሪድ ያ ችግር ነበረበት። በተለይ ግን እነሱ እንደሚሉት centrocampista organizador የሚሉት ወይ መሀል ላይ ሆኖ organize የሚያደርግ ተጫዋችን ሪያል ማድሪድ ካጣ በኋላ ያለ ችግር ነው። ከፊት ፕሬስ የማድረግ ነገር ሁለቱን ተጫዋቾች የሚመለከት ይመስለኛል። ቪኒሺየስ ጁኒዮርን እና ኪሊያን ምባፔን የሚመለከት ነው። ሁለት በጣም አስደናቂ ተጫዋቾች ናቸው። ምንም ጥያቄ የለውም። በዓለም ላይ ከምርጦቹ አምስት ተጫዋቾች መካከል ምናልባት ሁለቱን እናካትታቸው ይሆናል። 43 ነው 44 ጎሎች አስቆጥሯል ኪሊያን ምባፔ። ስለዚህ በስታቲስቲክስ ከሆነ ክርክሩ ምንም ጥያቄ የለውም። የፒቺቺ አሸናፊ ነው። የወቅቱ የአውሮፓ የወርቅ ኳስ አሸናፊ ነው። ቪኒሺየስ ጁኒዮር ያለፈውን ባሎንዶር በጣም በሚያወዛግብ ሁኔታ ነው ያጣው። ስለዚህ እንደ ማጥቃት ተጫዋቾች ካየናቸው ምንም አስተያየት መስጠትም አይቻልም። በጣም አስደናቂ ተጫዋቾች ናቸው። ትልቁ ጥያቄ ግን ሪያል ማድሪድ ኳስ በማይቆጣጠርበት ጊዜ በቂ የ pressing ትጋት አላቸው ወይ፣ በቂ የመከላከል ዲስፕሊን አላቸው ወይ የሚል ነው። አሁን እንግዲህ ተጨባጭ ነው አይደለም የሚለውን ማረጋገጥ ቢያስቸግርም ግን ማርካ አንድ መረጃ ይዞ ወጥቶ ነበር ዛሬ። የሪያል ማድሪድ አለቆች እነ ፍሎረንቲኖ ፔሬዝ ወይም ሁዋን አንሄል ሳንቼዝ አይነት ሰዎች ማለት ነው፣ ለሻቢ አሎንሶ የትኛውንም ተጫዋች ማንም ይሁን ተጠባባቂ ወንበር ላይ የማስቀመጥ ፍቃድ ተሰጥቶሃል ብለው ሙሉ ቡድን የመገንቢያውን ቁልፍ ለሻቢ አሎንሶ ሰጥተውታል። ከዛ ደግሞ ጥቂት ቀናት ቀደም ብሎ የሪያል ማድሪድ ሰዎች የዚህ ቡድን ትልቁ ችግር የ ego ችግር ነው ብለው ያምናሉ። ይህንን የማስታገስ ኃላፊነት ደግሞ የአሰልጣኙ ነው የሚል መረጃን ይዞ ወጥቶ ነበር። አሁን እንዳልኩት ምን ያህሉ መረጃ ነው፣ ምን ያህሉ political statement ነው አላቅም። ግን ሪያል ማድሪድ ቤት ውስጥ እንዲህ አይነት ስሜት አለ። አሰልጣኙም ራሱ በተደጋጋሚ ከመጣ በኋላ ሲናገር እንደሰማነው የቡድኔ 11ዱም ተጫዋቾች የመከላከል ኃላፊነት አለባቸው። ይህንን የማያደርግ ተጫዋች ለእኔ ቡድን አይጫወትም፣ non negotiable ነው ወይም አልደራደርበት ነጥብ ነው የሚል አስተያየት ሰጥቶ ነበር። ምን ያህል ይሳካለታል የሚለው ለመተንበይ በጣም ያስቸግራል። ነገር ግን ሪያል ማድሪድ በተለይ ከዓለም የክለቦች ዋንጫ ከተሰናበተ በኋላ አንዳንድ ቁልፍ ዝውውሮችን ማድረግ አለብን የሚል ድምዳሜ ላይ እንዲደርስ ጭምር ተገዷል በዛ ጨዋታ ይላሉ። ያው እንግዲህ ካሬራስ የሚባለውን የቀድሞን የማንቸስተር ዩናይትድ ወጣት ተጫዋች ከቤንፊካ ሊያመጡት ተስማምተዋል። ምናልባት ይሄ ደግሞ አንድ የሚያጠናክርልን ነጥብ በ wing back system የመጫወት ፍላጎት እንዳለው የሚያሳይ ነው። ወይም በሌቨርኩሰን እንዳደረገው በሶስት የመሀል ተከላካዮች፣ በሁለት የመስመር አማካዮች፣ በሁለት ጥልቅ አማካዮች፣ በሁለት 10 ቁጥሮች እና በአንድ 9 ቁጥር የመጫወት ፍላጎት እንዳለው ምልክት ሊሆን ይችላል። ግን በባየር ሌቨርኩዘን ግራኒት ዣካ ነበሩ አይደለም? ግራኒት ዣካ በጣም አስፈላጊ ተጫዋች ነበር። እንግዲህ ያኔ በዚያ የውድድር ዘመን የፍሎሪያን ቪርትስ ስም ጎላ ብሎ ይነሳ ወይም ቪክቶር ቦኒፌስ ትልልቅ ጎሎች ያስቆጠርላቸው፣ ሌሎችም ተጫዋቾች ጎላ ብለው ስማቸው ይጠቀስ እንጂ የዚያ ቡድን አእምሮ የነበረው ግራኒት ዣካ ነው። ግራኒት ዣካ ደግሞ በጨዋታ type በተለይ በዛ የአሎንሶ ባየር ሌቨርኩሰን ውስጥ በተወጣው ሚና ከቶኒ ክሮስ ጋር የሚቀራረበው አይነት ተጫዋች ነው። አሁን እንዲህ አይነት type ተጫዋች ሪያል ማድሪድ ያስፈልገዋል። አማካዮቹ ሁሉም ድንቅ አማካዮች ናቸው። ሹዋሜኒ አስደናቂ ነው። ካማቪንጋ አስደናቂ ነው። ቤሊንጋም አስደናቂ ነው። ቫልቬርዴ አስደናቂ ነው። አራቱም ተጫዋቾች የትኛውም የአውሮፓ ትልቅ ክለብ ውስጥ ገብተው መጫወት የሚያስችል ክህሎት ያላቸው ተጫዋቾችም ቢሆኑ የምንለውን ግን quality ግን አልያዙም። የጨዋታ ፍጥነት መቆጣጠር፣ ሪያል ማድሪድን የኃይለኛ የ possession ቡድን ማድረግ፣ የአሎንሶ ቡድን ደግሞ በዛ አይነት መንገድ መጫወት የሚፈልግ እንደሆነ በሌቨርኩዘን አይተናል። እንዴት adapt ያደርጋሉ የሚለው በጣም ወሳኝ ነጥብ ነው። ዝውውር ላይስ ምን አይነት ተጫዋቾች ያመጣሉ የሚለውም ልክ እንደዚሁ ትኩረት ሊሰጠው የሚገባ ነጥብ ሳይሆን አይቀርም። የአንጄሎ ስቲለር ስም የሚነሳው ለዚህ ነው። አንጄሎ ስቲለር በቡንደስሊጋ በነበረበት ጊዜ ሻቢ አሎንሶ በቅርብ የሚያውቀው ቅድም ያነሳሁት የሪያል ማድሪድ አማካይ ክፍል የሚጎድለው characteristics ያለው ተጫዋች ነው። ቅድም ከጠቀስኳቸው የማድሪድ አማካዮች ጋር በጥራትም በእግር ኳስ ደረጃውም የሚነጻጸር ተጫዋች አይደለም። በጣም ጥሩ passer ነው። ማድሪድ ደግሞ passer ይፈልጋል። ቶሎ act ማድረግ አለበት ሪያል ማድሪድ ይላሉ ይህንን ዝውውር ለመፈጸም። ምክንያቱም አንጄሎ ስቲለር ያው በቶኒ ክሩስ ተመሳሳይ ኤጀንሲ የሚወከል ተጫዋች ነው። ነገር ግን ግራኒት ዣካን ላጣ እችላለሁ ብሎ የሚፈራው ባየር ሌቨርኩዘን አንጄሎ ስቲለርን መውሰድ ይፈልጋል። ምርጫው በሌቨርኩዘን እና በሪያል ማድሪድ መካከል ከሆነ ተጫዋቹ የትኛውን ክለብ እንደሚመርጥ ብዙ የሚያምታታ አይመስለኝም። ነገር ግን ማድሪድ በዘገየ ቁጥር ተጫዋቹ ሌሎቹን አማራጮቹ ሊያይ ይችላል። ግን ይህን ተጫዋች ይፈልጉታል ተብሎ መጠቀሱ ብቻውን የሆነ admission እንዳለ ያሳየኛል። እዚህ ቦታ ላይ ሪያል ማድሪድ እንዲህ አይነት ተጫዋች ማምጣት አለብኝ ብሎ እንዳመነ እንደሚያሳይ አድርጎ መቁጠር ይቻላል። የበቀደሙ ጨዋታ ኃይለኛ ማስታወሻ ነው ብሎ መናገር ይቻላል።